የውሳኔ መሐላ። የነበርሽው አውቃለሁ ምዬ ነበር በመቅደስ ደጃፍ በር፣ መቼም ላልተውሽ ከልቤ ላላወጣሽ ሌላ እንስት አግኝቼ አንቺን ላልሸሽሽ አውቃለሁ ምዬ ነበር በመቅደስ ደጃፍ በር። ካልከዳሽን ላልከዳሽ አንቺ ብትከጂኝም ላልተውሽ ውስጤ በደስታ ገንፍሎ ፍቅርሽ በልቤ ውስጥ አይሎ ምክንያት እንዳያሸሸኝ ሌላ ልብ ልቤን እንዳይነጥቀኝ እሱ በግርማ ሞገሱ ከአምላከ ግዙፍነት ፍርሃት እንዲነግስብኝ ላልተውሽ በእውነት አውቃለሁ ምዬ ነበር በመቅደስ ደጃፍ በር። የአምላክ ፍቃድ ነው ብዬ የእሱ ጥበብ ሰጥቼ ልቤን አግኝቼ መልካም ልብ መቼም ላልተውሽ ከሐሳቤ ላላወጣ አምኜ በልበ ሙሉነት ሆንሽብኝ ብዬጣ አውቃለሁ ምዬ ነበር በመቅደስ ደጃፍ በር። እጅጉ ግን የሚገርመው በጣም ግን የሚደንቀው ከመሃላዬ ሆንሽብኝ ብዬ የኔ ብቸኛ ዕጣዬ እንዲህ ብዬ ብዬ ነበር በመቅደስ ደጃፍ በር። መቼም አልተዋትም ያንተን አምላክ ስጦታ መቼም አልረሳትም በቀን ሆነ ማታ። እሷ እንኳን ብትተወኝ ብትርቀኝ ከጎኔ መቼም ቢሆን አልረሳትም እኔ። ሕይወት የለኝም እሷ ናት ሕይወት፣ የእሷ ካልቀጠለ አልጀምርም የኔ ማንነት፣ በፍጹም አልጀምርም ሳላይ የእሷን ቀና ሕይወት ብዬ ምዬ ነበር በመቅደስ ደጃፍ በር። እና የነበርሽው ሕይወት እንዴት ይዞሻል? እኔ ጋር ያው ነው፣ ሳላስበው ይነጋል ሳላውቀው ይመሻል። የነበርሽው ልቤን ካወጣሽ ከኔ ከተለየሽ ጀምሮ ንገሪኝ በደስታ እየኖርሽ ነው በሌላ ልብ ሰምሮ? ሕይወትሽን አሳይኝ በሕይወት ኑሪና እኔም ልኑርበት እንደ አዲስ ሕይወትን እንደገና። ምክንያቱም በአምላክ ፊት ምዬ ነበር በመቅደሱ ደጃፍ በር፣ አውቃለሁ ምዬ ነበር በመቅደሱ ደጃፍ በር። ሙሉ ቀን የጀሚላ።